በአማራ ክልል ባሳለፍነው ሳምንት የተከናወኑ ሀገር አቀፍና ክልል አቀፍ ሁነቶች አመራሩ የሕዝቡን የመልማት ፍላጎት ለማሳካት ያለውን ቁርጠኝነት ያሳየበት መሆኑ ተገልጿል። ጉዳዩን አስመልክቶ መግለጫ የሰጡት የመንግስት ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታው እንደገለጹት፣ የሀገሪቱ ከፍተኛ የመንግስት የስራ ኃላፊዎችን ጨምሮ የብልጽግና ፓርቲ ስራ አስፈጻሚዎች በጎርጎራ፣ በጎንደርና በባህር ዳር ከተማዎች እንዲሁም የክልሉ ርዕሰ መስተዳድር በቡልጋ ከተማ ያደረጓቸው ውይይቶች፣ ጉብኝቶችና የመሰረተ ልማት ምረቃዎች በተለያዩ የሚዲያ አማራጮች የሚናፈሱ ሀሰተኛ መረጃዎችን ያመከነ፣ የክልሉን ሰላምና የሕዝቡን ቀናኢ ፍላጎትም ያሳየ መሆኑን ተናግረዋል።
እንደሚባለው ሳይሆን፣ እንደምናየው በ social media እንደሚጮኸው ሳይሆን፣ እንደሚነዛው ፕሮፓጋንዳ ሳይሆን፣ ሰላማዊ የሆነ የህግ ማስከበር ስራው ጎን ለጎን የልማት ስራ እየሰራ ያለ እንደሆነ፣ በርካታ አመርቂ ውጤቶች እየተመዘገቡበት ሰላማዊ መሆኑን ያረጋገጡበት ሁኔታ ነው ያለው። ትልልቅ ፕሮጀክቶቻችን በአጭር ጊዜ ውስጥ መሰረት ድንጋይ እናስቀምጣለን፣ በአጭር ጊዜ ውስጥ ይጠናቀቃሉ።
የጉብኝቱ አካል የሆነው በጎርጎራ ከተማ የተገነባው ፕሮጀክትም ጎርጎራና አካባቢውን የቱሪስት መዳረሻነቱን በማሳደግ ለሀገራችንም ሆነ ለአካባቢው ማህበረሰብ የመልማት እድል ይዞ የመጣ መሆኑን ገልጸዋል።
ጎርጎራ ፕሮጀክት ብዙ ነገሮችን የሚፈታ፣ ኢኮኖሚያዊ ጠቀሜታ ያለው፣ የቱሪስት መስህብ የሆነ፣ የአካባቢውን ገጽታ የሚቀይር፣ የአካባቢውን ማህበረሰብም የስራ ዕድል የሚፈጥር፣ የቱሪስቶችን የቆይታ ጊዜ የሚያራዝም፣ ስለዚህ ብዙ ነገሮችን አዋህዶ የያዘ ፕሮጀክት ነው። በዚህ ላይ እንግዲህ እጅግ ውጤታማ ስራ የተሰራበት ሁኔታ ነው ያለው።
በክልሉ ውስጥ ያለው የህግ ማስከበር ስራ በእጅጉ እየተሻሻለ የመጣ መሆኑም የተገለጸ ሲሆን፣ አዳዲስ ፕሮጀክቶችን ማስመረቅ ብቻ ሳይሆን ከለውጡ መንግስት በፊት የነበሩ የተጓተቱ ፕሮጀክቶችን ለመፈጸም ቁርጠኝነት የታየበት መሆኑም ተነስቷል።
ክልላችን አሁን ባለው ሁኔታ የህግ ማስከበር ስራው ከበፊቱ እየተሻሻለ እየተሻሻለ እያደገ መጥቶ የልማት ስራችንና የፕሮጀክት አፈጻጸማችን እጅግ እየሰፋ እያደገ የመጣበት ሁኔታ ነው ያለው። ክቡር ጠቅላይ ሚኒስትራችን ከዚህ ከትልቁ ድልድይ ምረቃ በኋላ እንደተመለሱ የህዝብን ጥያቄ መሰረት አድርገው በጎንደር የተቋረጡ፣ ረጅም ጊዜ ያስቆጠሩ፣ ከ10 ዓመት በላይ የተጓተቱ ፕሮጀክቶችን ገምግመው በአጭር ጊዜ ውስጥ ተጀምሮ እንዲጠናቀቁ አቅጣጫ ያመላከቱበት ሁኔታ ነው የነበረው። ስለዚህ ለዚህ እጅግ ከፍተኛ የሆነ ምስጋና ማቅረብ እንፈልጋለን።
የጽዱ ኢትዮጵያ የዲጂታል ቴሌቶን ማሰባሰቢያ መርሃ ግብርም የብልጽግና ስራ አስፈጻሚዎች በተገኙበት በምክትል ጠቅላይ ሚኒስትሩ መሪነት በባህር ዳር ከተማ መከናወኑን ያነሱት ዶክተር መንገሻ የክልሉ አመራርም የበኩሉን ተሳትፎ ማድረጉን ገልጸዋል።
ምክትል ጠቅላይ ሚኒስትራችን አቶ ተመስገን ጥሩነህ መሪነት የፓርቲያችን ብልጽግና ስራ አስፈጻሚ ኮሚቴ አባላት ያስጀመሩት የንቅናቄ መድረክ ነው። በዚህ ጊዜ በዚህ ዘመቻ የክልላችን አመራር ከላይ እስከታች ያለው አመራር እና ህዝብ በዚህ ዘመቻ ላይ ተሳትፎ አድርጓል።
ርዕሰ መስተዳድሩ በሰሜን ሸዋና አካባቢው በተለይም በቡልጋ ከተማ ተገኝተው ፋብሪካዎችን ስራ ያስጀመሩ መሆኑም በመግለጫው የተነሳ ሲሆን፣ የሰሜን ሸዋ ሕዝብ ለሰላም ያለውን ፍላጎት ብቻ ሳይሆን የልማት ተጠቃሚነቱን ለማስቀጠል ቁርጠኛ መሆኑንም አሳይቷል ብለዋል።
በደብረ ብርሃን ከተማና ዙሪያው ባሉትኝ በርካታ ኢንዱስትሪዎች አሉ። አማራ ክልል ሰላማዊ ነው፣ አገራችን ሰላማዊ ናት። ስለዚህ በዚህ መንገድ የውጭ ያሉ ባለሀብቶች ወደ ክልላችን እንዲመጡና ኢንቨስት እንዲያደርጉ ምቹ ሁኔታዎችን ይፈጥራል። በቡልጋ ከተማ አስተዳደር የተመረቁት ፋብሪካዎች እንዲህ አይነት ጠቀሜታዎች አሉት። ሰሜን ሸዋም ሰላማዊ መሆኑን፣ የሚመጣ ባለሀብትን የሚያስተናግድ መሆኑን ያሳየንበት ሁነት ነው ማለት ነው።